ውድ ተመልካቾቻችን እንደምንሰነበታችሁ። ባለፈው ሳምንት በዓለም ውስጥ የመልክዓ ሕይወት መቀየር በሰው ልጅ ሕይወት ውስጥ ምን ዕጣ ይዞ እንደመጣ ከመምህራችን ከመላክ ጌታነህ ጋር በስፋት ተወያይተን ነበር። ዛሬ ደግሞ ቀጣዩና የመጨረሻውን ክፍል ይዘንላችሁ ቀርበናል። አብራችሁን ቆዩ። መምህራችን እንኳን በሰላም መጡ። እንግዲህ ባለፈው በኖህ ዘመን የነበረው የጥፋት ውሃ በሰው ልጅ ሕይወት ውስጥ ምን እንዳመጣ እንዲሁም የሰውን መልክዓ ሕይወት እንደቀየረ ከዛ በኋላ ደግሞ ያን የመጀመሪያውን መልክዓ ሕይወት በአዳም ሕይወት ውስጥ የነበረውን ለመመለስ ሰው ብዙ ጥረት እንዳደረገ ተመልክተናል። አሁን ደግሞ በእኛ ዘመን በዚህ ጊዜ ሰው አታድርግ የተባለውን ነገር በሁለት አቅጣጫ በሳይንስም በእምነት አባቶች በኩልም አታድርግ የተባለውን ነገር እያደረገ ይገኛል። በትንሹ ለምሳሌ አሁን በሀገራችን እያንዣበበ ያለው የእርስ በርስ ጥላቻ፣ የእርስ በርስ ጦርነት፣ ዘረኝነቱ፣ ወንድም ወንድም መጥላት፣ ወንድም ወንድም መግደል እየታየ ነው። ይሄ ደግሞ ሌላ የጥፋት ውሃ ይመጣል ተው ብሎ ያን ጊዜ እግዚአብሔር በኖህ ዘመን ላሉ ሰዎች ያስጠነቀቀውን ማስጠንቀቂያ እየተላለፍን እንገኛለን ማለት ነው። ምክንያት አሁንም ሌላ 100 ዓመት መጠበቅ አለበት ሰው ያንን ውሃ ለማምጣት። ደግሞ በሌላ በኩል ደግሞ እግዚአብሔር ለኖህ ይሄ የጥፋት ውሃ ሁለተኛ እንዳይመጣ ቃል ኪዳን እንደሰጠው ይነገራል በመጽሐፍ ቅዱስ። እግዚአብሔር ሌላ የጥፋት ውሃ እንደማያመጣብን በዛ ቃል ኪዳን መተማመን እንችላለን። ግን ስራችን በዛን ዘመን ከነበሩ ሰዎች አልበለጠም ወይ? እስኪ ይሄን አያይዘው ቢያብራሩልን።
የሰውንና የሕይወትን እንደገና ደግሞ የሕይወትንና የእግዚአብሔርን ነገር አንስተን ለማየት ሞክረናል። እንደተባለው እግዚአብሔር ዳግመኛ የጥፋት ውሃን ወደ ምድር እንዳያመጣ ለኖህ የሰጠው ኪዳን አለ። ያ ኪዳን አሁን በዓይናችን የኪዳኑን ምልክት እናያለን። ቀስተ ደመና በደመና ላይ በሆነ በሰማይ ላይ በታየ ቁጥር የሚያሳስበን የሚነግረን ነገር በኖህ ዘመን የሆነውን ነገር እንዳንረሳ ነው፣ ሌላ አይደለም። በዓይናችን እንድናየው እና በኖህ ዘመን የሆነውን ነገር አንድ እግዚአብሔር በሙሴ በኩል በመጽሐፍ ጽፎልን ታሪኩ በመጽሐፍ ተጽፎልናል። እንደገና ደግሞ በታሪክ ብቻ የሆነ ከታሪክ ያላለፈ ነው እንዳንል ደግሞ ቀስተ ደመናውን በዓይናችን እናያለን። ስለዚህ የጥፋት ውሃ እንደማይመጣ ተነግሯል። ግን እግዚአብሔር በፊቱ መልክዓ ሕይወትን የሚቀይሩ ሰዎችን በሌላ መንገድ አይቀጣም ማለት አይደለም። ልክ ነው። እግዚአብሔር የርኅራኄ አምላክ ነው። የርኅራኄ አምላክ ነው። ነገር ግን ተናግሮ አስተምሮ መልእክተኛ ልኮ ትእዛዝ ሰጥቶ መጻሕፍትን በፊታችን እንዲገለጡ አድርጎ አልሰማ ካልን ግን በልዩ ልዩ መንገድ እግዚአብሔር ምን ይላል ካል እንደገና ወደ መልክዓ ሕይወት ይመልሰናል። ከመልክዓ ሕይወት ፈጽሞ እግዚአብሔር አያጠፋንም፣ አያወጣንም። ግን እንደገና ወደ መልክዓ ሕይወት ይመልሰናል። ወይም እንደገና እግዚአብሔር መሆን ወደሚገባን መልክዓ ሕይወት ይመልሰናል። ለምሳሌ ከጥፋት ውሃ በኋላ እኮ በኦሪት ዘፍጥረት ምዕራፍ 19 ላይ ቅድም ካነሳው ጥያቄ ጋር የሚገናኝ ስርዓተ ጋብቻን ባበላሹ በሰዶምና በገሞራ ይኖሩ በነበሩ ሰዎች ላይ እግዚአብሔር ከሰማይ ውሃ ሳይሆን እሳት ልኳል፣ ወይም እሳት ዘንቧል። እሳት እንደ ውሃ ዘንቧል። እሳት እንደ ዝናብ ወርዷል። ያ ለምንድን ነው ካል ሰዶማውያንን ፈጽሞ ለማጥፋት እግዚአብሔር ስለፈለገ አይደለም። የእግዚአብሔርን ርኅራኄ እዚህም ቦታ ላይ እኮ አብርሃም ሲናገር አይተናል። 50 ጻድቃን ብሎ አብርሃም ከ50 ጀምሮ እኮ እስከ 10 እስከ 5 ድረስ ሄዷል። ግን በሰዶምና በገሞራ 50 በጎ ሰዎች አልነበሩ። 45 በጎ ሰዎች አልተገኙ። 10 በጎ ሰዎች አልተገኙ። 10 አይደለም 5 በጎ ሰዎች እንኳን በሰዶምና በገሞራ አልነበሩ። መጽሐፍ እንደሚናገረው ሎጥ ብቻውን ነበረ። ስለዚህ እግዚአብሔር ሎጥን ከሰዶም አወጣና በሰዶም ላይ ባሉ ሰዎች ግን እሳት አመጣና አሁንም ቢሆን የምንድን ነው እነዚህ የድሮ ታሪኮች ናቸው እንድንማርባቸው መጽሐፍ ቅዱስ ላይ እግዚአብሔር በመንፈስ ቅዱስ ያስቀመጠልን ታሪኮች ናቸው። እነዚህ ታሪኮች በነገራችን ላይ የድሮ ሰዎች ኃጢአተኞች ነበሩ እያልን እንድንል የተጻፉ አይደሉም። የድሮ ሰዎች ኃጢአተኞች በመሆናቸው ምክንያት ከእግዚአብሔር በመጣላታቸው ምክንያት እንዲህ ሆኖባቸዋል። እኛም እንደ ድሮ ሰዎች ባለው መንገድ እንዳንሄድ የሚመክሩ ናቸው። ያ ማለት ምንድን ነው ካል ሁልጊዜ እግዚአብሔር ቃል እንደ አላርም ጆሮአችን አጠገብ ይጮሃል። እንሰማዋለን አንሰማውም ሌላ ጉዳይ ነው እና ካነሳው አንጻር አሁን ካለንበት ለምሳሌ አሁን እኛ የደረስንበት ዘመን አለ። ይሄ እኛ የደረስንበት ዘመን የምንድን ነው ካል መልክዓ ሕይወትን ደጋግሞ የሚበድል የምንድን ነው የሰው ልጆች ክምችት ያለበት ዘመን ነው። መልክዓ ሕይወትን ደጋግመን እንበድላለን። መልክዓ ሕይወትን የምንበድልባቸው መንገዶች ብዙ ናቸው። የመጀመሪያው ቅድም እንዳልኳችሁ እግዚአብሔር በምድር ላይ የጥፋት ውሃንም ይሁን እንደገና እሳትን የሚያመጣው በሰው ላይ በተፈጸመ በደል ነው። በሰው ላይ የተፈጸመ ወንጀልና በተፈጥሮ ላይ ወይም በሌሎች ላይ የምንፈጽመው ወንጀል በእግዚአብሔር ዘንድ እኩል አይደለም። ለምሳሌ በአስሩ ትእዛዛት መካከል የማይነቃነቅ አንድ ሕግ አለ። እሱም ከመጀመሪያው ሕግ ቀጥሎ የሚገኝ ነው። የመጀመሪያው ሕግ ኢታምልክ የሚለው ነው። ቀጥሎ የምናገኘው ምንድን ነው ካልን ኢትቅትል ነው። ስለዚህ አትግደል የሚል ሕግ አለ እና ይሄ አትግደል የሚለውን ሕግ አንድ ሰው ሲተላለፍ በሰው ላይ ምን ይሰራል ካልን በሰው ላይ ኃጢአት ያደርጋል። በእግዚአብሔር ፊት ወንጀል ብቻ አይደለም የሚፈጽመው፣ ወንጀልም ኃጢአትም ያደርጋል። ስለዚህ እግዚአብሔር ከዚህ የተነሳ ምን ያደርጋል ካልን በየዘመኑ ቅጣቶችን ያመጣል እና አሁን ለምሳሌ በዚህ ዘመን ላይ ያሉ ሰዎች መልክዓ ሕይወትን ለመለወጥ ምን አድርገዋል ካል የመጀመሪያው ከፍተኛ የሆነ ደም መፋሰስ አለ። ከፍተኛ የሆነ ደም መፋሰስ። አንዳንድ ተራሮች እኮ በሰው ልጆች አጥንት እኮ ምን እያሉ ነው ካል ተራራነታቸውን እየጨመሩ ነው። አንዳንድ ሸለቆዎች እኮ ውሃ የለባቸውም፣ ግን የወጣቶች የሰዎች ደም ተከማችቷል። አንዳንድ ቦታ ላይ እኮ አሞራው፣ ጅቡ፣ አውሬው የሰው ልጅ ስጋ አልበላም ብሎ ጠግቦ እኮ ምን ሆኗል ካል የሰው ልጅ ስጋ እኮ እዛ ፈንድቶ እየሸተተ ነው። እና በየቦታው ይሄ በዓለም ሁሉ ያለ ነው። በነገራችን ላይ እንደው እዛ ቦታ እዚህ ቦታ ምናምን የምንለው አይደለም፣ በዓለም ሁሉ አለ። እና ከነዚህ ነገሮች ተነስተን ስናይ ሰው አሁንም መልክዓ ሕይወትን በተለይ መልክዓ ሰብን ለመለወጥ እየታገለ ነው ያለው። ጦርነት በነገራችን ላይ መልክዓ ሕይወትን ከሚለውጡ አስከፊ ነገሮች መካከል አንዱ ነው። ወይም ሰው ፈጥሯቸዋል ከሚባሉ እጅግ በጣም አደገኛና መርዛም ነገሮች መካከል አንዱ ምንድን ነው ካል የጦርነት ስሜትና ጦርነት ነው። ይሄ ደግሞ የምንድን ነው ካል እግዚአብሔርን በቀጥታ በምድር ላይ ምን እንዲያደርግ ያደርገዋል ካል ቅድም እንዳልናቸው ያሉ ቅጣቶችን እንዲያመጣ ያደርገዋል። እና አንዱ እሱ ነው። ሌላው አሁን ከጦርነቶች ጋር ተያይዞ ለምሳሌ መልክዓ ሕይወትን የሚለውጡ ነገሮች ሆነዋል። መጽሐፍ ቅዱስ ለምሳሌ ቃኤልን እንትን ሲለው ምድር ዘርን አታብቅልልህ የተከልክባትንም አታጽድቅልህ ይላል። ምክንያቱ ምንድን ነው ካል ቃኤል በምድር ላይ አቤልን ስለጣለ ነው። እና አንዳንድ ሰዎች የማያውቁት ነገር አለ። ለምሳሌ አሁን እኔ አንዳንዴ በምድር ላይ በጣም ብዙ መሬቶች ግን የማያበቅሉ አሉ። ምክንያታቸው ምንድን ነው ከተባለ ከሆነ ዘመን በፊት የሆኑ ሰዎች እዛ ቦታ ላይ ወድቀዋል። ከሆነ ዘመን በፊት የሆነ ሰው እዛ ቦታ ላይ ደሙ ፈሷል። ደም የፈሰሰበት ቦታ መጽሐፍ ቅዱሳዊ ስለሆነ በተአምር አያበቅልም፣ በተአምር አያበቅልም። ለምን 12 ወር ሙሉ 365 ቀናት በሙሉ ዝናብ አይዘንብም፣ አያበቅልም፣ አያበቅልም። ይህ እግዚአብሔር ኪዳን ነው። እና አንዱ መልክዓ ሕይወትን ከሚቀይረው ነገር መካከል አንዱ ይሄ ነው። ምናልባት ምድራችን ከሆነ ጊዜ በኋላ እህል ማብቀል ታቆማለች። ለምን? ብዙ ሰዎች በምድር ላይ ምን እያሉ ነው ካል ደማቸው እየፈሰሰ ነው። ምድራችን ከሆነ ዘመን በኋላ ፍሬያማ የሆኑ ዛፎችን፣ ፍሬያማ የሆኑ ተክሎችን፣ ፍሬያማ የሆኑ አዝርዕቶችን ምን ማለት ታቆማለች ካል ማብቀል ታቆማለች። ለምን? ደም እየፈሰሰ ነው። ደም በፈሰሰበት ቦታ ላይ እንዳል በተአምር አይበቅልም። እና አንድ መልክዓ ሕይወትን እየቀየረ ያለው ነው። ሌላው ጦርነቶች ሲደረጉ ጦርነቶች አሁን በምንድን ነው እየተደረጉ ያሉት? እንደ ጥንቱ ዘመን ለምሳሌ በሰይፍ በጋሻ በምናምን አይደለም። ምድርን እጅግ በጣም በብዙ ነገር ሊጎዱ የሚችሉ መርዛማ ኬሚካሎች በጦርነቶቹ ላይ ይደረጋሉ። አሁን አንዳንዶቹ የምንድን ነው እነዚህ መርዛማ ጭሶች ቀላል ነገር ሊመስሏቸው ይችላሉ። እና የመጀመሪያው ዛፉን እና ምድሩን ይበክላል፣ ቀጥሎ አየሩን ይበክላል። ስለዚህ ከዚህ የተነሳ አሁን መልክዓ ሕይወትን ወይም የምድርን ጉዳይ ሰው በብዙ መንገድ እየጎዳ ነው። እንግዲህ እግዚአብሔር አሁን የጥፋት ውሃ ነው የሚያመጣው ወይስ እሳት ነው የሚልከው? ወይስ ምንድን ነው የምናደርገው ካል ዞሮ ዞሮ ከዚህ በኋላ የዮሐንስ ራእይ ስለ ሰው ጥፋት ያመለከተው ነገር አለ።
ራሱ በራሱ ነው የሚጠፋ ሰው።
የዮሐንስ ራእይ በግልጽ ይናገራል። በነገራችን ላይ እንዴት ባለ መንገድ እንደምንጠፋ የዮሐንስ ራእይ ይናገራል። የዮሐንስ ራእይ ብዙ ሰው ያነበዋል እና የዮሐንስ ራእይ ውስብስብ አይደለም፣ በጣም ውስብስብ አይደለም። እኛ እናወሳስበው ብለን ካላልን በቀር የዮሐንስ ራእይ ግልጽ ነው እና የዮሐንስ ራእይ የሰው ልጅ ጥፋት የምንድን ነው ካልን የሰው ልጅ ጥፋትን የዮሐንስ ራእይ አንደኛውን ከጠፈር አንጻር፣ አንደኛውን ከምድር አንጻር፣ አንደኛውን ከባህር አንጻር ነው የሚያየው። እነዚህ ደግሞ ቅድም እንዳልነው ነው ምድር ሰው ይመራው ዘንድ የተሰጠ ነው። የመጀመሪያው ነገር ቅድም ያልናቸው ነገሮች በምድር ላይ ከሚደረጉ ጦርነቶችና በምድር ላይ ከሚተኮሱ ኬሚካሎች የተነሳ ምድር ማብቀል ትተዋለች። ስለዚህ ሰው የሚበላው አይኖረውም። ሰው የሚበላው ሲያጣ ምንድን ነው የሚያደርገው ከተባለ ሰው የሚበላው ሲያጣ ራሱን ወደ ማብላት ይመለሳል። ራሱን እየበላ ሰው አንድ የመጥፊያ መንገድ ውስጥ ይገባል። አንደኛው መጥፊያ መንገዳችን ይሄ ነው።
ይሄ በፍጹም ሰው ላይገምተው ይችላል። ተበላልተን ልንጠፋ እንችላለን ወይ ብሎ ላይገምት ይችላል። ግን በመጽሐፍ ቅዱስ ተጽፏል እኮ። እስራኤላውያን እኮ በሰማርያ 3 ዓመት በተከታታይ ድርቅ በመሆኑ ምክንያት እኮ ልጆቻቸውን በገሮወይና ቀቅለው በልተዋል። ይህ አዲስ ታሪክ አይደለም እኮ፣ ወይም ወደፊት ይሆናል ብለን የምንለው ነገር አይደለም። በገሮወይና ቀቅለው በልተዋል እኮ። እስራኤላውያን የፈረስ ስጋ ለመብላት ተገደዋል። ቅድም እንዳትበሉ የተባሉትን ነገር ወደ መብላት በልተን እንሙት አይነት ነገር ማለት። ስለዚህ የመጀመሪያው አንዱ ምንድን ነው ካል እንዲህ ባለ መንገድ እንጠፋ። ሁለተኛ ደረጃ አሁን የምንድን ነው ካል ባህሩ ምን ይሆናል? ደረቅ ይሆናል። አሁንም የባህሩ ደረቅ መሆን ዞሮ ዞሮ የሚጎዳው ማንን ነው? ባህሩን አይጎዳው።
ለሰው ስለተፈጠረ ባህሩ
ለሰው ነው የተፈጠረው። ባህሩ አይጎዳም፣ በመድረቁ አይጎዳም፣ በመሙላቱም አይጠቀምም። ስለዚህ ባህሩ በመጉደሉ በመድረቁና በመሙላቱ ተጠቃሚው ማን ነው ካል በመድረቁ የሚጎዳው ሰው ነው፣ በመሙላቱ የሚጠቀመው ሰው ነው። ስለዚህ ቀጥሎ ዮሐንስ ይሆናል የሚለው ነገር ምንድነው ካል በባህር ላይ መልአክ ቆሞ አየሁ ነው የሚለውና ይድረቅ ሲል አየሁ ነው የሚለው። ያ በባህር ላይ የሚቆመው መልአክ ምንድነው ካል ከሰማይ የሚመጣ መልአክ አይደለም። እግዚአብሔር ክፉ መልአክ ከሰማይ አይልክም። ግን ባህርን ሊያደርቅ የሚችል ግን ክፉ መንፈስ ያለው መልአክ በምድር ላይ ሳይንሳዊ በሆነ መንገድ ባህሩን ሊያደርቅ ይችላል። በልዩ ልዩ መንገድ ሊያደርቅ ይችላል፣ ይመጣል። ሌላው በጠፈር ላይ አየሁ ነው የሚለው። እና ይሄ ፀሐይን ምን ሲል ነው የሚለው? ፀሐይን ሲጋርድ። ለምሳሌ አሁን አይተን ከሆነ የጠፈር ምርምሮች አሉ። እነዚህ የጠፈር ምርምሮች በአንድ በኩል ጤናማ ከሆኑ፣ ለሰው ሕይወት የሚጠቅሙ ከሆኑ፣ ጠፈርን የማይጎዱ፣ ተፈጥሮን የማይጎዱ፣ ከተፈጥሮ ጋር የማይጣሉ ከሆነ፣ ከተፈጥሮ ጋር የማይጣላ የትኛውም ነገር በእግዚአብሔር ዘንድ መልካም ነው። ከተፈጥሮ ጋር የሚጣላ የትኛውም ነገር በእግዚአብሔር ዘንድ አይደለም፣ ተፈጥሮ ራሷ ትቀጣናለች። እና እኔ እንዲያውም አሁን እንደው እግዚአብሔር እግዚአብሔር እንላለን እንጂ እግዚአብሔር እኮ እኛን ለመቅጣት ያስቀመጠው የተፈጥሮ ሕግን ነው። ሕጉን ስታልፍ ትቀጣለህ። ለምሳሌ ጠግቦ መብላት ለሰው ቅጣት እንደሆነ ሰው ላያውቅ ይችላል። ግን ጠግበህ ስትበላ ትቀጣለህ። ጠግበህ በመብላት ምክንያት ማለት ነው። ይሄ በመራብ እንደምትቀጣ ሁሉ በመጥገብም እኮ ትቀጣለህ። አንዳንድ ሰዎች አሁን ቅጣት የሚመስላቸው መራብ ብቻ ሊሆን ይችላል። ግን ጥጋብም ቅጣት ነው። እንደውም በሀገራችን ምን ይባላል? ከተራበ ለጠገበ አዝናለሁ፣ ምክንያቱም ሲዘል ይሰበራል። እና ከተፈጥሮ ሕግ ስትወጣ ወይም ይሄ ተፈጥሮ ያስቀመጠልን ምን አለ ካል ማዕከላዊ ሕግ አለ፣ መካከለኛ ሕግ አለ። ተፈጥሮ ያስቀመጠልን ያንን መካከለኛውን ሕግ ስንሻገረው ምን ይሆናል ከተባለ ወደታችም ተፈጥሮ ያስቀመጠልን ወደታችም ከተሻገር ነው እንጠፋለን። ልክ እንደ ቆሬ ልጆች ምድር ይከፈትና ይወስደናል። ወደ ላይም ካልነው ወደ ላይ እንጠፋለን። እና አሁንም የሚሆነው ነገር ምንድነው ካል ዞሮ ዞሮ ከፀሐይ ከጨረቃ እና ከነዚህ ጋራ የሚመጣ ነገር አለ። ከሰማይ እሳት ይመጣል ነው። ከሰማይ የሚመጣው እሳት በነገራችን ላይ ሰማይ ቤት እንትን የለም። ይሄ የምንድነው የምድጃ የለም። እግዚአብሔር እሳት የሚልከው ከማን ነው ካል ከፀሐይ ነው። ለምሳሌ ወደ ሰዶም የተላከው እሳት ከፀሐይ ምን ያለ ነው ካል የፈሰሰ ነው። ሰዶምና ገሞራ ላይ የነበረውን ሰማይ እግዚአብሔር ምን አለው ካል የፀሐይ ኃይል በኃይል እንዲያርፍበት አደረገ፣ ፈሰሰ። ስለዚህ አሁን ወደፊት የሚሆነው ነገር በተለይም አሁን አንዳንድ ሰዎች የምንድነው ተፈጥሮን የጎዳን ነው ምናምን ይሄ እንትኑ ተሸነቆረ እንትኑ ተሰነቀረ ምናምን የሚሉት እሱ ነገር ምን ይሆናል ካል ነገ እሳት ሆኖ ይመጣል። ፀሐይ እሳት ሆና ትመጣለች። አሁን ጨረቃ ለምሳሌ ማታ ማታ በጨለማ ስትወጣ እኛ የምንደነቀው በውበቷ ነው። ግን የተፈጥሮ ሕግን አክብረን የህይወት ሕግን አክብረን መልክዓ ህይወትን ጠብቀን ካልሄድን ግን ጨረቃ እንደ ፀሐይ የምታቃጥልበት ዘመን ይመጣል። ይህን ደግሞ መጽሐፍ ቅዱስም ይናገራል፣ ዮሐንስ ራእይም ይናገራል። አሁን ስለ ኮከብ አሁን እኛ ብዙ ጊዜ ምንድነው የምንለው ካል በቃ አይኖችሽ ከዋክብት ማንቴስ ምናምን ነው አይደል? የሆነ ጊዜ ላይ ግን ኮከብ ተወርውሮ እንትን ይለናል፣ እንደ ድንጋይ አናታችን ላይ ይወድቃል። የተፈጥሮ ሕግን መልክዓ ህይወትን ካልጠበቅ ነው ይሄ ስናደንቅበት ስንደናነቅበት የነበረው ኮከብ ይናዳል። ምክንያቱም ኮከብ ይወድቃል። አሁን አንዳንዶች የማይወድቅ ይመስላችኋል አይደል? ግን የሚወድቅ ነገር ላይ አለ። የሚወድቅ ነገር ይሄ መጽሐፍ ቅዱሳዊ ነው እንዳልኩት ዮሐንስ ራእይም ይሄን ይናገራል። ለምሳሌ የስቅለት ቀን ምንድን ነው የሆነው ካል ፀሐይ ጨለመ፣ ጨረቃ ደም ሆነች፣ ከዋክብት ወደቁ አይደለም የሚለው እግዚአብሔር ቃል። ስለዚህ ምን ሆኗል ካል ያን ቀን ኮከብ ወድቋል። ግን የወደቀው ኮከብ ግን ምን አይደለም ካል ጎጂ አልነበረም፣ ማንም ላይ አልወደቀም። ቀጣይ ሲወድቅ ግን ኮከብ ምንድን ነው የሚሆነው ከተባለ ቀጣይ ኮከቡ ሲወድቅ ግን ተራሮችን ይመታል። ተራሮች ይመታሉ። ተራሮች ሲመቱ ያን ጊዜ ምን ይሆናል ካል የምድር መናወጥ ይሆናል። ወደፊት የሚወድቀው ኮከብ ምን የሚል ነው ካል ምድርን መጥቶ ዝም የሚል አይደለም፣ ጸጥ የሚል አይደለም። ወደፊት የሚወድቀው ኮከብ ምድርን ይመታታል፣ ምድር ትናወጣለች።
ስለዚህ ምድር በምትናወጥበት ጊዜ ምን ይሆናል ካል ምድርን ስናሳሳ መልክዓ ሕይወቷን ስንቀይር ምናምን ስለቆየን በቀላሉ ምን ይሆናል ካል ምድር ይከፈታል እና ምናልባት የሰው ልጆች ተያይዘን ወደ ጥልቁ ልንሄድ እንችላለን። እና ከነዚህ ነገሮች ተነስተን ስናየው እግዚአብሔር የሰው ልጅ የሚቀጣበት መንገዱ ብዙ ነው እና መልክዓ ሕይወትን መጠበቅን የመሰለ ነገር የለም። መልክዓ ሕይወትን የምንጠብቀው ከማን ነው ነው? እኔ ሰውን በመጠበቅ መልክዓ ሕይወትን መጠበቅ ካልጀመር፣ ለምሳሌ ዛፍ በመትከል ብቻ መልክዓ ሕይወትን መጠበቅ አንችልም። የመጀመሪያው ምንድን ነው ከተባለ የመጀመሪያው መልክዓ ሕይወት የመጠበቂያ መንገድ ሰውን መጠበቅ ነው። የተጠበቀ ሰው ዛፍ ይተክላል። የተጠበቀ ሰው ተፈጥሮን ይጠብቃል። የተጠበቀ ሰው መልክዓ ሕይወትን ይጠብቃል። የተጠበቀ ሰው ሁለንተናዊ የሆነውን ነገር ይጠብቃል። ስለዚህ ሰውን በመጠበቅ ተፈጥሮን ወደ መጠበቅ ማሻገርና ማደግ ምናልባት ወደፊት በእኛ ዘመን ሊሆን ላይሆን ይችላል፣ አናውቀውም። ግን ይሄ አሁን ከምንለው ጥፋት ሊጠብቀን
ሁለቱን አብረን እናስኪድ ማለት ነው። ሰው መጀመሪያውን የተተከለ ነው። የተተከለውን እያጠጣንም እየተንከባከብንም ያስፈልገውን እያደረግን እንጠብቀው ነው፣ አይነቀል ነው። እንደገና ደግሞ የምንተክለውንም ለሰው ነውና ያንም እንትከል። ሁለቱ ግን አብሮ መሄድ አለባቸው። ግን ሰው ይቅደም ነው እና አሁን እንግዲህ የጥፋት ውሃው አንገታችን ላይ የደረሰ ይመስለኛል እና ከዚህ መመለስ አለብን። ሳያልፈን ውሃው ሳያልፈን ሳንጠፋ ሁላችንም ወደ መጀመሪያው መልክዓ ሕይወት እንድንመለስ ነው እንግዲህ በፕሮግራሙ ስም ለተመልካቾቻችን የምናሳስበው ማለት ነው። ለእኛም ጭምር ነው ትምህርቱ። ከዚህ ጋር ተያይዞ ቅድም አንስተነዋል። ሌላው ጥያቄ እንግዲህ ሰው እንግዲህ መጀመሪያ ላይ መጽሐፍን ስናነሳው የህይወት መጽሐፍ ብለነዋል። ከዛ የህይወት መጽሐፍ መመሪያ ሲወጣ ሰው ይጠፋል፣ መልክዓ ሕይወቱ ይበላሻል። አንዱ የወጣበት ደግሞ አታድርግ የተባለው እንግዲህ ተቃራኒ ጾታ መጀመሪያ ሰው ሲፈጠር ጀምሮ አዳም ሲፈጠር አብራው ሔዋን ተፈጥራለች። ከዛ ጋር እንዲሆን እንዲባዛ ነው የተፈቀደለት። ግን ከዛ ውጭ ሆኖ ከተመሳሳይ ጾታ ጋር ሲሆን ያው የእሳት ሶዶምና ጎሞራ የሚለው ነገር ተፈጥሯል። እና እኔ ላነሳው የፈለኩ የዚህ ጥፋት ጠባሳ አሁን ድረስ አለ። ምናልባት ሰዎች አሁን በዛ አይነት ነገር ላያምኑ ይችላሉ። ግን አሁን አንድ ማስረጃ አለ ይላሉ ሳይንቲስቶችም እንደሚሉን የሙት ባህር የሚባል አለ። በዛን ጊዜ በወረደው እሳት የጠፋው ውሃ እስካሁን ድረስ እንደ ምልክት ሆኖ ለአሳዎች እንኳን እንደ ሌሎች የውሃ አካላት ለአሳ መኖሪያ የማይሆን ጨዋማ የሆነ የሙት ባህር አለ። ከዚህ ጋር ተያይዞ ያኛው ጠባሳ እስካሁን መኖሩ ሌላ ጠባሳ ደግሞ አንስራ የሚለውን ነገር ተመልካቾች በደንብ እንዲረዱን ሲም ቢያብራሩልን የሙት ባህርንና ሰው አታድርግ የተባለውን ከህይወት መጽሐፍ ሲወጣ ከህይወት መመሪያ ሲወጣ ምን እንደሚያጋጥም ነው። እንደውም አሁን እኮ ዶክተሮች ሲጽፉልን prescription የሚባለው መድኃኒት ሲጽፉልን ማዘዣ አለ። ይሄን ይሄን ዋጥ፣ ይሄን ይሄን dose ዋጥ፣ ጠዋት ሁለት ማታ ሁለት። ከዛ ስንወጣ ያ ነገር ለህይወታችን ጎጂ ይሆናል። ህይወታችንም እስከ መጨረሻው ሊያሳጣን ይችላል። እና ከዛ ከህይወት መጽሐፍ ስንወጣ ይሄ ይሄ ነው ተቃራኒ ጾታ ነው አብሮ መኖር የሚችል ብሎ በህይወት መጽሐፍ ተጽፏል። ከዛ ስንወጣ የሚገጥመን ነገር አለ። ያም የሞት ባህርን ፈጥሯል ዓለም ላይ ማለት ነው። ከዚህ ጋር ተያይዞ አሁን ካለው ነባራዊ ሁኔታ ጋር እስቲ ያብራሩ።
እንደተባለው ነው። ለምሳሌ በሰዶምና በገሞራ ላይ የሆነውን ነገር መጽሐፍ ቅዱስ በታሪክ ነግሮናል። በታሪክ እናውቀዋለን። ነገር ግን በታሪክ የሆነው ነገር ግን አሁን የማይዳሰስ ወይም የታሪኩ ምልክት የሆነ ነገር የሌለው አይደለም። ስለዚህ በሰዶምና በገሞራ የሆነው ነገር ታሪክ ብቻ ሳይሆን አሁን ምን የሚል ነው ካል አሁንም የሚዳሰስ ነው እንደተባለው። ለምሳሌ መጽሐፍ ቅዱስም በግልጽ ነው የሚናገረው። የጨው ባህር እየተባለ የሚጠራ አካባቢ ላይ ነው እነዚህ ከተሞች የነበሩት። ከዛ እነዚህን ከተሞች ሐዋርያው ቅዱስ ጴጥሮስ ምሳሌ ያደረጋቸው ነው የሚለው። ለነማን? በኋላ እነዚህ ከተሞች ላይ እንደነበሩት ያሉ ሰዎች እንዳይነሱ ምሳሌ ያደረጋቸው ነው የሚለው። ስለዚህ ምሳሌነታቸው በምንድን ነው ካል በታሪክ ምሳሌ መሆን አይቻልም። በታሪክ ታሪክ መሆን ነው የሚቻለው። ስለዚህ የሆነ ምልክቱ ካለ ምሳሌ መሆን ይቻላል ነው። ስለዚህ ምሳሌ ራሱ የምንድን ነው ካል የሆነ አካል ጥላ ነው። ስለዚህ ጥላቸው አለ፣ ጥላው አለ። ያ ጥላው እንደተባለው ነው። አሁን የሙት ባህር አካባቢ ሳይንሶች ራሱ ለጥናት ምንም አይሉት ነው ካል ርቀው የሚያጠኑት የማይጠጉት ነው። ለምን እዚህ አካባቢ ላይ እኮ ምን የለም ካል ይሄ ህይወት ማለት በነገራችን ላይ ተንቀሳቃሽ ነገሮች ናቸው። ይሄ ደመነፍሳዊ ህይወት ያላቸው ነገሮች እዚህ አካባቢ ላይ የሉም። አሳ የለም፣ ወይም በባህር ውስጥ የሚኖሩ ፍጥረታት እዚህ ውስጥ የሉም። ያ ማለት no life ህይወት የለውም አካባቢው ላይ። እንደገና ደግሞ ምንድን ነው ካል ለምሳሌ አካባቢውን መርከቦች እንትን አይሉትም፣ አያገኙትም። እና አንዳንድ ጊዜ እንዲህ አይነት ነገሮችን በምድር ላይ ስናይ እንደተባለው ነው። የእነዚህ ሰዎች ዋና ነገር ምንድን ነው ነው? እግዚአብሔር እነዚህን ሰዎች በእሳት መምታት ስለሚያስደስተው ነው በእሳት የመታቸው አይደለም። ወሳኙ ነገር ምንድን ነው ካል ሰው እግዚአብሔር ያስቀመጠለት ሕግ አለ። ያ ሕግ አንደኛው የተፈጥሮ ሕግ ነው። በነገራችን ላይ የተፈጥሮ ሕግ ከሁሉም ይቀድማል። ከሁሉም የሚቀድመው ሕግ የተፈጥሮ ሕግ ነው። ይህንን የተፈጥሮ ሕግ ተከትለን ስንመጣ ምን እናገኛለን ከተባለ እግዚአብሔር በተፈጥሮ ሕግ መጀመሪያ አዳምን ቀጥሎ ሔዋንን ፈጠረ ነው። ስለዚህ አሁን ከተመሳሳይ ጾታ ጋራ የተገናኙ ነገሮች አሉ። አሁን ይሄ የመጀመሪያው እንዲህ አይነት ነገሮች ወይም ተመሳሳይ ጾታን መሰረት ያደረጉ ጋብቻዎች የመጀመሪያው ከማን ጋር ነው የሚያጣሉን ካል ከማንችለው ከእግዚአብሔር ጋር ያጣላናል ነው። ከምንችለው ጋር አይደለም፣ ከመንግስታት ጋር አይደለም የሚያጣላን። መንግስታትን ልንችላቸው እንችላለን፣ እግዚአብሔርን ግን አንችለውም። የነገስታት ሁሉ ንጉስ ነው። ከእግዚአብሔር ጋር የሚጣሉ ሰዎች ደግሞ በመጽሐፍ ይደቃሉ ነው የተባለው። ስለዚህ አንዳንዶቹ በዚህ መንገድ ይሄዱና ከእግዚአብሔር ጋር ይጣላሉ። ከዛ መጨረሻው ምንድን ነው ካል መጨረሻው መድቀቅ ነው። እና ለመድቀቅ ከእግዚአብሔር ጋር መጣላት አያስፈልግም። ለመኖር ነው ከእግዚአብሔር ጋር መወዳጀት የሚያስፈልገው። እና የመጀመሪያው ከእግዚአብሔር ጋር የሚያጣላ ነው መልክዓ ሕይወትን በመለወጣችን ወይም የተፈጥሮ ሕግን በመለወጣችን። ሌላው ከማን ጋር ነው የሚያጣላን ካል ከሰው ጋር ያጣላናል። ከሰው ጋር ያጣላናል ነው። ስለዚህ ከሰው ጋር የሚያጣላ ነገር ነው ሁለተኛው። ለምን ከተባለ አሁንም ከተፈጥሮ ሕግ ውጭ በሆነ መንገድ ይሄ ነገር ሲሆን በሰው ላይ ኃጢአትና ወንጀል ይፈጸማል።
ቀኖና ስለሚባለውና ደግነት መስራት ምንስ ዋጋ ያስከፍላል የሚለውን ነገር ሲጠቅለል አድርገው ያብራሩልን።
ደግነትና ቀኖና የሚሉት ነገሮችን ስናይ የመጀመሪያው ማወቅና መረዳት ያለብን ነገር እንግዲህ በሰው ሕይወት ወይም ማንነት ውስጥ ካሉ ነገሮች መካከል አንዱ ደግነት ነው። በትእዛዛትም ከተሰጡን ነገሮች መካከል አንዱ ደግ መሆን ወይም ደግ ማድረግ ነው እና ከዚህ ተነስተን ሰው ለራሱና ለሌላው ደግ ሊሆን ደግ ላይሆን ይችላል። ስለዚህ እንዲያው ለሌላው ደግ እንዳይሆን የሚከለክለው ነገር ምንድን ነው የሚለው የመጀመሪያው ነገር እንግዲህ ወደ ደግነት እንዳንሄድ እና ወደ ማንነታችን እንዳንመለስ የሚከለክለን ነገር በውስጣችን ያለ የፍላጎት መናወጥ ነው። ስለዚህ የፍላጎት መናወጥ ብዙ ጊዜ ወደ ደግነት እንዳንሄድ ወደ ደግነት እንዳንደርስ ሊከለክለን ይችላል እና አንዳንድ ጊዜ ሰዎች ደግነትን ከሀብት ጋራ ከእውቀት ጋራ ሊያገናኙት ይችላሉ። ግን ደግነት ከሀብት ከእውቀት ጋር አይገናኝም። በሉቃስ ወንጌል የተጻፈ ደግነትን እንትን የሚተርክ አንድ የመጽሐፍ ቅዱስ ክፍል በአጭሩ ባነሳ ከሕግ አዋቂዎች አንዱ መጥቶ ኢየሱስ ክርስቶስን የዘላለም ሕይወትን እንደወርስ ምን ላድርግ አለው። ከዛ አንተ ስለ ሕጉ ምን አንብበሃል አለው። ከዛ አምላክን እንዲህ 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 ባለ መንገድ ውደድ፣ ባልንጀራህን እንዲህ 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 ባለ መንገድ ውደድ የሚል ነገር ነገረው። ከዛ በኋላ ይህን ያልኸውንና የነገርከኝን ነገር ሂድና አድርግ አለው። ደግነት ማለት እንደዛ ነው። ነገራችን ደግነት መገለጫው አምላካችን እግዚአብሔርን በፍጹም ነፍሳችን፣ በፍጹም ልባችን፣ በፍጹም ሀሳባችን እንደምንወድ ሁሉ አጠገባችን ያለውን ወንድማችንን ወይም ባልንጀራችንን በፍጹም ልባችን መውደድ ነው ደግነት። ከዛ ይህ ሰውዬ አልገባው ሲል ክርስቶስ ምሳሌ አመጣ እና ከኢየሩሳሌም ወደ ኢያሪኮ የሚወርድ አንድ ሰው ነበረ። ሲወርድ ሽፍቶች አገኙት። ከዛ መቱት። ከዛ መጀመሪያ ካህኑ መጣ። ካህኑ አይቶት ጥሎት አለፈ። ከዛ ሌዋዊው መጣ። ሌዋዊውም አይቶት ጥሎት አለፈ። ከዛ ቀጥሎ አንድ ሳምራዊ መጣ። ሳምራዊ አህያ ጭኗል። ከዛ ሳምራዊ አይቶት አላለፈም፣ ወደ ሰውየው ሄደ። ከዛ በኋላ መጀመሪያ ሰውየውን አየው፣ በቁስሉ ላይ ዘይት አደረገ። ከዛ በኋላ በአህያው ጭኖ ወደ ደግነት ማለት ይሄ ነው። እና ደግነት እንዳናደርግ የሚከለክለን ነገር እውቀት፣ ሀብት ደግነት ለማድረግ እውቀትና ሀብት ምክንያት አይደለም። ደግነት ላለማድረግም እውቀትና ሀብት ምክንያት አይደለም። ስለዚህ ሰው ደግነትን ምን ማለት አለበት ካልን ደግነትን መለማመድ አለበት፣ ማሳደግ። ደግነት የሚያድግ ነገር ነው። ለምሳሌ በምንድን ነው አባቱ ወይም ወላጆቹ ደግ የሆኑ ልጅ ሲወጣ ደግ ነው። ለዛም ነው በሀገራችን የደግ ልጅ ደግ የቸር ልጅ ቸር፣ የቡሩክ ልጅ ቡሩክ የሚባል ንግግር አለ እና ደግነት የምንለማመደው ነገር ስለሆነ ደግ እንዳንሆን የሚያደርገን እንግዲህ ሰይጣን ነው፣ ገሌ ነው ገሌ ነው ልንል እንችላለን። ግን በዋናነት ግን ከሰይጣን በተጨማሪ የፍላጎት መናወጥ ግን ደግ እንዳንሆን ያደርገናል። አንዳንድ ጊዜ የራሳችን ፍላጎት ለማሟላት ስንል ደግነትን እንትን ንፉግ ልንሆን እንችላለን፣ ደግ ላንሆን እንችላለን። ቀኖና በቤተ ክርስቲያናችን በተለይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቀኖና የተለመደ ምንድን ነው ካል የተለመደ ቃል ነው። እንግዲህ ቀኖና ቃሉ ካኖን የሚለው መነሻውም ከግሪክ እንደሆነ ይታወቃል። ዘንግ መለኪያ ማለት ነው። ዞሮ ዞሮ ቀኖና ምንድን ነው ካል መለኪያ የማህበረሰብን አኗኗር፣ የማህበረሰብን ስርዓት፣ የግለሰብን አኗኗር፣ የግለሰብን ስርዓት ምን የሚል ነው ካል በመለኪያ ማስኬድ ነው ወይም በስርዓት መምራት ነው። ቀኖና
ለክቶ እንደዚህ ያምርብሃል የሚል ማለት ነው።
ይሄ ያስኬዳል ነው። ከህይወት ጋር እንዳትጣላ፣ ከተፈጥሮ ጋር እንዳትጣላ፣ ከአምላክ ጋር እንዳትጣላ፣ ከራስ ጋር እንዳትጣላ፣ ከማንነት ጋር እንዳትጣላ፣ ከውጫዊ ሁኔታ ወይም ከውስጣዊ ሁኔታዎቹ ጋር እንዳትጣላ የሚቀመጥ ነገር ነው። ስለዚህ ቀኖና ስንል ምንድን ነው ካል ልክ ነው። መለኪያው ማን ነው ካል በቤተ ክርስቲያን የቀኖና መለኪያው የእግዚአብሔር ቃል ነው። በእግዚአብሔር ቃል ነው ቤተ ክርስቲያን የምትለካው። ከዛ ቀጥሎ መለኪያው ማን ነው ካል የእግዚአብሔር ቃል ደግሞ የሰው መለኪያ ብሎ ያስቀመጠው ነገር አለ። ከዛ በኋላ በእግዚአብሔር ቃል የሰው መለኪያ ይታወቃል። ለምሳሌ ደግን ሰው በመለኪያ እናውቀዋለን፣ ክፉን ሰውም በመለኪያው እናውቀዋለን ወይም በተግባሩ እናውቀዋለን። እና ከዚህ የተነሳ ቀኖና የምንድን ነው ካል ዞሮ ዞሮ ልክ ነው። በልክ መኖርን የመሰለ ነገር የለም። ሐዋርያው ቅዱስ ጳውሎስ እንዳው ደጋግሞ ምን በመልእክቱ ውስጥ ምን ያነሳል ካል በመጠን ኑሩ ይላል። ያ ማለት በመጠን ኑሩ ማለት ምን ማለት ነው ካል በጣም ብዙ ነገር ያነሳል። ሰው በመጠን ካልኖረ ቅድም እንዳልነው ነው። በመጠን የማይኖር ሰው ከመጠኑ ያልፍና ምን ይላል ካል ይጠፋል። በመጠን የማይነዳ ሹፌር ይገለበጣል። በመጠኑ የማይጠጣ ሰው ሰክሮ ይወድቃል። በመጠኑ ያለበሰ ሰው ወይ ይሞቀዋል ወይ ይበርደዋል። ከተራቆተ ይበርደዋል፣ ከመጠን በላይ ከጨመረ ደግሞ እንትን ይለዋል። እና ቀኖና ስንል ይሄ ነው። ይሄ ቀኖና እንዳውም ቤተክርስቲያኒቱ ይሄንን ቀኖና ለህብረተሰቡ በማለማመዷ ምክንያት አሁን የኛ ማህበረሰብ እውነቱን ለመናገር ምንድን ነው ካል ከህግ አንጻር ከስርዓት አንጻር ስልጡን ማህበረሰብ ነው። እኔ ስልጡን ማህበረሰብ ነው ብዬ ነው የማስበው ከህግ አንጻር። ምክንያቱም ቀኖናን እየተለማመደ የመጣ ማህበረሰብ ስለሆነ ለህገ መንግስት ተገዥ ነው። ለመሪዎች እንደ ኢትዮጵያ ህዝብ ታዛዥ አለ ወይ? እውነቱን ለመናገር ማለት ለመሪ ማለት ነው። እንዲህ መሪ በተናገረው በአንድ ቃል እኮ ህዝብ ምን ይላል ካል ህዝብ ወይ ይወጣል ወይ ይገባል። ያ ማለት ምን ማለት ነው ካል የህብረተሰቡ አስተሳሰብ አንድ ስለሆነ አይደለም። ሀሳብ ልዩ ልዩ ነው። ግን መሪን መከተል መሪን ማዳመጥ በቀኖና ውስጥ ህብረተሰቡ ስለተለማመደው መሪው ግቡ ካለ ይገባል፣ ውጡ ካለ ይወጣል። እና
በልክ መኖርን እነዛ ያን ቀኖናውን የሰሩ እንግዲህ አባቶች የሃይማኖት አባቶች አለማምደውታል ማለት ነው። ስለዚህ እነዚህ የሃይማኖት አባቶች ልክ በሳይንስ ዲዛይነር ወይም ኢንጂነር መሐንዲስ ነው የዛ የህይወት ዲዛይነር ወይም ኢንጂነሮች ናቸው ማለት ነው። በዚህ ልክ ኑሩ ብለው ማህበረሰቡን አለማምደውታል ማለት ነው። እና መንግስትም ወይም ሀገረ ገዡም እነዛን የሃይማኖት አባቶች ሊያመሰግን ወይም እነሱን ሊጠብቅ ሊንከባከብ ይገባል ማለት ነው። በልክ መኖርን ስላለማመዱ ማለት ነው። መምህራችን እዚህ ድረስ መጥተው እንደዚህ ጥሩ ማብራሪያ ስለሰጡን እናመሰግናለን። በሌላ በተመሳሳይ ፕሮግራም በሌላ ርዕሰ ጉዳይ እንደምንገናኝ ተስፋ አደርጋለሁ። እዚህ መጥተው ስላከበሩን ስላብራሩልን በፕሮግራማችን በመልክዐ ሕይወት ስም በጣም ከልብ አመሰግናለሁ። እግዚአብሔር ይስጥልን። ውድ ተመልካቾቻችን ስለነበረን ቆይታ ደስተኞች እንደነበራችሁ እንዲሁም ብዙ ቁም ነገሮች እንዳገኛችሁ ተስፋ እናደርጋለን። በቀጣይ ሳምንት በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ።